አንዱ ነገር ልንገራችሁ፣ ውሸት ይዤ የምናገር ከሆነ እግዚአብሔር ያያል። በወንጌል ስርጭት ስር እንደፈለጉ አገር የሚያምሱትን ታስቀምጣለህ። 40 ዓመት ለኢየሱስ ታስሬለታለሁ ምናምን ምናምን፣ እንዲህ አይነት ነገር የለም። ጻድቁ ከሌለበት ቤተ ክርስቲያን በቃ ዋጋ የላትም ማለት ነው። የሌባ የወንበዴ ዋሻ ቤተ ክርስቲያን ስታደርግ ዝም ተብላ እናውቃለን እኮ አንተ ሙሉ ወንጌልን አትወዳትም። አንድም ነገር ግን በአምላኬ ፊት ሆኜ የምነግራችሁ ውሸት አልናገርም። 120 ወንበር ይዤ 60 ወንበር ከያዙት ጋር አልከራከርም። 40 ወንበር ከያዙት ጋር አልከራከርም። ከሚስቴ ጋር ነው እስከ ሽምግልና የምኖረው። Leadership ግን የተወሰነ ጊዜ አገልግለህ ለተተኪ የምትሰጠው ነው። እኔ ሁል ቀን በደሙ የዋጃትን የቤተ ክርስቲያን ጉዳይ ግድ ይለኛል። Council ራሱ ወጥቶ እውነትን መግለጥ አለበት። ለአላባ ቤተ ክርስቲያናት ከውጭ ሀገር የተሰበሰበ ገንዘብ ነበረ፣ ወደ 1.7 ሚሊዮን something ሲሆን አልሰጥም ብላቸው አንተ የመጀመሪያ ቀን ከቄስ በሊና ጋር የነበረን ንትርክ፣ ከአብይ ጋር የነበረን ንትርክ፣ መለስ ዜናዊ ቢሆን ኖሮ ቀና ብላ አታየውም። ልንገርህ። ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንደተለመደው እግዚአብሔር ረድቶን ዛሬም በአንድ ሀሳብ ዙሪያ ላወራ፣ ልናገር፣ እውነትን ልገልጥ በዚህ መጥቻለሁና ሁላችሁም እንድትከታተሉኝ በጌታ ፍቅር እጠይቃለሁ። ይህንን መርሃ ግብሬን ለሌሎች እውነትን ለጀገኑ ትውልዶች ይደርስ ዘንዳ share እንድታደርጉልኝ፣ ከኔም ጋር ቤተሰብ መሆን የምትፈልጉ ወገኖች ካላችሁ subscribe በማድረግ አብራችሁኝ ትመሙ መልእክቴ ነው። በዚህ መርሃ ግብር ላይ እውነትን የሚወድና በዘረኝነት ነቀርሳ ያልተያዘ፣ ስለ እውነት ማንንም የማይፈራ፣ እውነት እውነት ስለሆነች በዚህ የሚጀግን ካለ መርሃ ግብሬ እንዲከታተል ያደራ መልእክቴ ነው። ከዚህ በኋላ ሙሉ ጊዜን ሰጥቼ በዚህ አገልግሎቴና አልፎም ተርፎ በራሴ ministry ላይ ባለኝ የወንጌል ስርጭትና የኮንፈረንስ ስልጠናዎች ላይ አተኩሬ ነው የምሰራው። ነገር ግን ሁላችሁ እንድትገነዘቡኝ የምፈልገው የክርስቶስ ቤተ ክርስቲያን የእውነት አምድ ናት። በእውነት ተመስርታለች። ሰዎች ሲሸቃቅጡ ግን ለምን ዝም ይባላል? ማንም ይሁን ማንም። አንዳንዶች በዚህ መርሃ ግብሬ ላይ ተበሳጭታችሁ ተናዳችሁ እንዴት አባቶች ይነካሉ፣ እንዴት አባቶችን ትነካካብናለህ የሚል ነገርን እያነሳችሁ ነው። ብሩካን፣ አንዱ ነገር ልንገራችሁ። ኢየሱስ የዕድሜ ርዝማኔን ሳይሆን ኢየሱስ የሕይወት ተሞክሮ 33 ዓመት ተኩል ነበረ በዚህ ምድር የተንቀሳቀሰው። ያስከበረው የአምላኩን ፍቃድ መተግበሩ፣ ያስከበረው ምንም ነገር ቢያደርግ አቃፊነቱ፣ ያስከበረው የመጣበት ዓላማ ነው። ስለዚህ ሰዎች 40ና 50 ዓመት በእግዚአብሔር ቤት ኖረዋል ብላችሁ በፈለጋችሁት ነገር እናንተ ብትደሰኩሩ የኔ ሚዛን እንደ ቃሉ ነው። ቃሉ የውሸት አባት ተብሎ የተሰየመለት ሰይጣን ነው። በእግዚአብሔር ቤት ውስጥ ለምን ይዋሻል? አባቶች ለምን ይዋሻሉ? መቼም መንፈስ የሆነ ጌታ ከመንፈሱ ሲያጠጣን፣ አንዳንድ ደግሞ የመናፍስት አሰራሮች ከሰው ዘንዳ ወደ ሰው የሚገቡበትን ነገር መጽሐፉ አስተምሮታል በግልጽ። ለምሳሌ ስርቆት ከልብ ይወጣል ይላል። ሌብነት የውስጥ ሐሳብ የውስጥ ምኞት ነው። ውሸት ይባዛል። በክፋት የተያዘ ትውልድ ይባዛል። ዛሬ ወደዳችሁም ጠላችሁም እኔ በዚህ መርሃ ግብሬ ጊዜን ሰውቼ ነገሮቼን በአንክሮት ካያችሁ እውነት እውነትን ነው የምናገረው። በዚህ ከ110 ሚሊዮን ሕዝብ አንድ ሰው ባይኖር እኔ ችግር የለብኝም። ግን በእግዚአብሔር ቤት መጽሐፍ እንደሚል የእውነት አምድ በተባለለት የእግዚአብሔር ቤት አገልግሎት ላይ ውሸት ሲያድግ፣ ውሸት እንደፈለገ ሲሆን ዝም የሚል ልብ የለኝም። ለውሸት፣ ለሌብነት፣ ለአመንዝራነት፣ ለሐሰታዊ ልምምድ፣ ለሐሰታዊ አስተምሮ ዝም የሚል ልብ የለኝም። ይህን ወደዳችሁም ጠላችሁም በዚህ ምድር በሕይወት እስካለው ድረስ ይህን እውነት በግልጽ አማርኛ፣ በግልጽ እውነት፣ በግልጽ ነገር ለትውልዱ ማስተጋባቴን እቀጥላለሁ። ሌባና ውሸታም በእግዚአብሔር ቤት ውስጥ ተሰግስጎ የመኖር እድሉ ማክተም ስላለበት ልንገራችሁ። መጽሐፍ ቅዱስ በሕዝቅኤል መጽሐፍ ላይ ከመቅደሱ የሚወጣው ውሃ ከተማን እያጠጣ ይሄድ ነበር ይላል። ቤተ ክርስቲያን የውሸታም ስብስብ ከሆነች፣ ቤተ ክርስቲያን የአመንዝራ ስብስብ ከሆነች፣ ቤተ ክርስቲያን የሌባ ስብስብ ከሆነች፣ ቤተ ክርስቲያን የንዋይ ወዳድ ስብስብ ከሆነች ይህን ነጸብራቅ ነው በምድሪቷ ላይ የምታዩት። አልፎ ተርፎ ቤተ ክርስቲያን በዘረኝነት ነቀርሳ ስትያዝ፣ ቤተ ክርስቲያን በገዳይነት spray ስትያዝ፣ ቤተ ክርስቲያን በአጥፊ ምክር ስትያዝ የዚህ ድርጊት እውነት ወደ ሌላው ይገባል፣ ወደ ሌሎች ዓለማት ወይም ወደ ሌላው system ይገባል። ስለዚህ ድሮ ድሮ የድሮ ፕሮቴስታንቶች በእውነትና በታማኝነት በጽድቅና እግዚአብሔርን በመፍራት ይታወቁ ነበር። ነገር ግን አሁን መሪ የተባሉ ሰዎች ሲዋሹ ዝም የሚል ነገር የለኝም። ትዝ ይላችኋል፣ ንጉሥ ዳዊት በተነሳ ጊዜ ባደረገው ድርጊትና ባደረገው ክንውን አንድ አገልጋይ ነው ተነስቶ የገሰጸው። አንዱ ልንገራችሁ፣ ውሸት ይዤ የምናገር ከሆነ እግዚአብሔር ያያል። ነገር ግን ስለ እውነት ማንም አጠገቤ ባይኖር እውነትን እውነት ብዬ እናገራለሁ። ይሄን ስላችሁ ከመጋቢ ጻድቁ አብዶ ጋር በግልጽ አማርኛ በስልክ ደውዬ በተለያዩ ሽማግሌዎች አናግሬዋለሁ። ከሚዋሽበት ሐሰታዊ ትርክት እንዲያቆም በብዙ ወጥውቼዋለሁ። አሁን ግን ወደ አደባባይ ይገለጣል። ስለዚህ ከሰሞኑ በክፍል አንድ በዚህ ጉዳይ ላይ የክፍል አንድ መርሃ ግብራቸውን ካየው በኋላ፣ ምኩራብ ዩቲዩብ የሚባል ላይ ካየው በኋላ፣ በዚህ ምኩራብ ዩቲዩብ ላይ ከ43ኛው ደቂቃ በኋላ ያወራቸው ወሬዎች ውሸት ናቸው። የሚያደርጋቸው ነገሮች በወንድሞች መካከል ከፋፋይነትን የሚያመጣ ነው፣ እውነትነት የለበትም ብዬ በግልጽ ተናግሬያለሁ። አንዳንዶቻችሁ እንዴት አባት ትልቅ ሰው እንዴት ትናገራለህ? እንዴት? በነገራችን ላይ ትልቅ እግዚአብሔር ነው። ለእኛ ትልቅ ደግሞ ባህሪና ምግባራችን ነው ትልቅ የሚያሰኘን። እኔ በዕድሜ ትልቅ ብዬ የማከብረው ሰው እንዳለ ሁሉ በዕድሜ ትልቅነቱን ቦታ ላይ ካላገኘሁት በውሸት ቀሎ ሲገኝ አሁንም ደግሜ ደጋግሜ እሞግታለሁ፣ እናገራለሁ፣ እዘልፋለሁ መጽሐፉ ይሄን ስለሚል። ስለዚህ በክፍል አንድ መርሃ ግብሬ በዚህ የዩቲዩብ ቻናል ላይ ያየሁትን ነገር ተናግሬያለሁ። ክፍል ሁለትን ደግሞ ሳየው በጣም አፍሬያለሁ። በጣም አፍሬያለሁ። የፓስተር ጻድቁን የ31 ደቂቃ ንግግር ስሰማው አፍሬያለሁ። እንዴ ፖለቲከኞች ለምን አይዋሹም? ለምን ምድሪቷ በውሸት አትጥለቀለቅም? መንፈሳዊ መሪ ነኝ የሚል ሰው እንደዚህ ከዋሸ፣ እንደዚህ ካወራ፣ ሌላውማ እንዴታ በደንብ ቢዋሹ አይደንቅም። ስለዚህ ውሸት መቆም አለበት። ስለዚህ በዚህ መርሃ ግብሩ ላይ ፓስተር ጻድቁ በግልጽ አማርኛ የሚናገራቸውን እያንዳንዱ ነገሮችን እየለቀምኩ እናገራለሁ፣ ውሸት ስለሆነ ማለት ነው። በመጀመሪያ ደረጃ ይህ የ council ምርጫ 51 ነው። ነገር ግን 50 ነበሩ። እኔ ስላልገባው፣ አንተ ብቻ አይደለህም ያልገባው። ለምሳሌ ከፔንቴኮስታል ያልገባ ሰው አለ፣ ከ Visionary ያልገባ ሰው አለ። በአንድም በሌላ በተለያየ መስፈርቱን አያሟሉም ተብሎ አንዳንዶቹ የክስ ስላለባቸው፣ አንተ ደግሞ ፓስተር ጻድቁ ደግሞ ሙሉ በሙሉ የ council ኡን ዓላማ ስለማይቀበል ከዚህ የተነሳ በአደባባይ እንደማትገባ ተነግሯል። በጣም የሚያሳፍረን አያይዝ የተናገርከው ሌሎቹ በፕሬዝደንቶቻቸው ሲወከሉ ወንጌላውያን አብያተ ክርስቲያን ግን በፕሬዝደንት ልትወከል አልቻለችም። ለምንድን ነው ያልተቻለው? አንተ ስለማትፈልግ፣ አንተ ስለማትፈልግ፣ አንተ ባደረግከው ነገር፣ አንተ ባደረግከው ከፋፋይነት፣ አንተ ባደረግከው ነገር ከ14ቱ የወንጌላውያን አብያተ ክርስቲያናት ተወካዮች አንዱ አንተ ነበርክ። አንተ ደግሞ ይሄንን ስለማትቀበል በፕሬዝዳንትነት ለውድድር ለምን ትዋሻለህ?
ወንጌላውያን አብያተ ክርስቲያናት ወክሎ ይቅረብ የተባለው ጆን ዘጸአቱ፣ ሐዋርያው ዮሐንስ ዘዘጸአቱ ወንጌላውያን አብያተ ክርስቲያናት ወክሎ ቀርቧል። እንዳልቀረበ አርገህ እኔ ለምን አልቀረብኩም ብለህ ሌላውን አታምታታ። ለአንተ ደግሜ ደጋግሜ የምነግርህ ንስሐ መግባት ነው። ፓስተር ጻድቁ የሚያስፈልግህ ንስሐ ግባ። በአምላክ ፊት ሆኜ የምነግርህ ከማንም አብረው ከሚያጨበጭቡ እኔ እሻልሃለሁ። ንስሐ ግባ እምልህ፣ አትዋሽ እምልህ እኔ ቢንያም እሻልሃለሁ። ይሄንን ደግሞ በአደባባይ ከማድረጌ በፊት የአንተ ወዳጆችን የአንተ ጓደኞችን ስም መጥራት እንኳን ቢያስፈልግ መጥራት እችላለሁ። ለምኜሃለሁ ከምታደርገው ነገር ተመለስ ብዬ። አሁንም ግን በየቀኑ እስቲ ለኢትዮጵያ ፕሮቴስታንት ቤተክርስቲያንን የሚያውክ ስራ እየሰራክ ነው፣ የሚበጠብጥ ስራ እየሰራ ነው። ስለዚህ አንተ ያልተወከልከው የካውንስሉን ዓላማ ስለማትደግፍ፣ በግልጽ አማርኛ በስብሰባዎቻችን በወንጌላውያን አብያተ ክርስቲያናት በነበሩን ስብሰባዎች በግልጽ አንተ እንደተናገርከው ይሄ የኮሙኒዝም ስርዓት ነው፣ አብይ ያዘጋጀው ነው፣ ስለዚህ አጋንንታዊ ነው፣ አልገባም ብለህ እኮ በጆሮአችን ሁላችንም እንሰማለን። ዛሬ እንግዲህ ካልዋሹ ሌሎቻችሁ፣ አምላክ ግን ይሰማል፣ አምላክ ግን ያያል። ስለዚህ ከዚህ የተነሳ የካውንስሉን ዓላማ ስለማትደግፍ ከዚህ በፊት መርሃ ግብሮቼ ላይ በተደጋጋሚ ተናግሬያለሁ። የኔታ ዩቲዩብ ላይ በተደጋጋሚ ተናግሬያለሁ። አትፍራ። እኔ እኮ ስለ እውነት ሞታለሁ። ድንገር ስለ እውነት የፈለገ ነገር ህይወቴ ላይ ይምጣ። ለምን ትፈራለህ? ስለማትደግፍ ነው ያልተወከልከው። ይሁንና ግን አንተ ብትቀበል ኖሮ ያኔ ካውንስሉ ወደ ቢሮ መጥቶ ሲያናግርህ አንዴ የልጄ ሰርግ ነው፣ አንዴ መልስ ነው፣ አንዴ ግንቦት 20ን መቀሌ ስታከብር በተደጋጋሚ ስላቃታቸው መጨረሻም በግልጽ አማርኛ የካውንስሉን ዓላማ አልቀበልም ስላልክ የወንጌላውያን አብያተ ክርስቲያናት ህብረት በፕሬዝዳንቷ ልትወከል አልቻለችም። ከዛ በኋላ 14ታችሁ ተወያይታችሁ በግልጽ ዮሐንስን መደባችሁት። ጆን ዘጸአትም ለፕሬዝዳንትነት ውድድር ተወዳደረ። በጊዜው ተወዳድረው የነበሩት አንደኛ ዶክተር ኢያሱ፣ ፕሮፌሰር ኢያሱ ናቸው። ሁለተኛ ቄስ ዮናስ ናቸው። ሶስተኛ ዶክተር ቤተ ናቸው። አራተኛ ጆን ዘጸአት ነው። እነዚህ ተወክለው ነው የተደረገው። አንተ ያልቀረብክበት ነገር አንተ ራስህ አልፈልግም ስላልክ ነው እንጂ ለምን ወደ ሌላ ማን ይሄን እንዳልፈለገ ለምን አልፈልግም ያልከው አንተ ነህ። ለምን ታምታታለህ? ለምን ምዕመኑን ታበጣብጠዋለህ? ስለዚህ በጣም በተናገርከው ነገር እኔ አፍራለሁ። ሆን ብለው ነው ያስቀሩኝ። አልፈልግም ስላልክ ነው። እፈልጋለሁማ ብትል ኖሮ የወንጌላውያን አብያተ ክርስቲያናት ህብረት ይሄኔ ፕሬዝዳንት ሆነ በግልጽ የካውንስሉን ፕሬዝዳንትነት ይዘን የምንጓዝበት ነገር ነበር። ይሁንና ግን አንተ ራሱ በፕሬዝዳንትነት እዛ ቦታ ወንጌላውያን አብያተ ክርስቲያናት ቢወክሉ በእርግጥ የምነግርህ ከወንጌላውያን አብያተ ክርስቲያናት ህብረት እንኳን እርግጠኛውን የምነግርህ 14 ወንበር በተሰጠን ጊዜ ወይም 2300 ሰዎች በነበረን ጊዜ ወደ ቤተ መንግስት 500 ሆነን በገባን ጊዜ ወይም 600 ሆነን በገባን ጊዜ እርግጠኛውን የምነግርህ ከግማሽ በላይ አንተን አይመርጥህም። አሁንም እኮ አይመርጡህም። በግልጽ የምነግርህ ወንጌላውያን አብያተ ክርስቲያናት ህብረት አሁንም አይመርጡህም። በጌታ ኢየሱስ ፊት ሆኜ የምነግርህ ማለት ነው። እናውቃለን ሁሉን ነገር በቃ። ስለዚህ አሁን አንድ አንተ የምታምሰው የሃይማኖት ፖለቲካ ለምን ስለ ሌላው ትውልድ ለምን ሌላውን ታባላለህ? ገፉ ለምን ትላለህ? አንተ አይደለ እንዴ በሙሉ አፍ ሁለቴ ሶስቴ አልፈልግም ብለህ ስትናገር የነበረው? አድማጮቼ አንድ እውነት ልንገራችሁ። እኔ ሁል ቀን በደሙ የዋጃትን የቤተ ክርስቲያን ጉዳይ ግድ ይለኛል። በእንደዚህ አይነት ቃላባዮች ቤተ ክርስቲያን ስትብጠለጠል እኔ አፍራለሁ። ስለዚህ ለፓስተር ጻድቁ ዛሬ ምናልባት የመጨረሻና የመጨረሻዬን እውነት እናገራለሁ። ካላቆመ ደግሞ ቀጥላለሁ። አንድም ነገር ግን በአምላኬ ፊት ሆኜ የምነግራችሁ ውሸት አልናገርም። በዚህ ጉዳይ ላይ አልፈልግም ያልከው አንተ፣ አልቀበልም ያልከው አንተ፣ አሁን ደግሞ ለምን እንዳላስገቡኝ አላቅም ያልከው አንተ። ህሊና እኮ አለ። በእውነት የወንጌላውያን አብያተ ክርስቲያናት ህብረት የተባረኩ ወንድም እህቶቼ እኮ ያ ያሉ እዛ ቦታ ላይ እና እኔ በጣም አፍራለሁ። ስለዚህ የወንጌላውያን አብያተ ክርስቲያናት ህብረት ተወክሎ ጆን ተወክሏል። በቃ አልተመረጠም። በሁለተኛ ደረጃ አንቀጾች አንስተሃል እና የስራ ድርሻ ተቧደኑና ተመካከሩ። 51ዶቹን የሰጠናቸው ለፓርላማ ለማጸደቅ ነበረ፣ ግን እነሱ ተቧድነው እዛው የስራ ድርሻ ውስጥ ተገቡ። አድማጭ ተመልካቾች ይስሙኝ፣ ፓስተር ጻድቁ ገና ከዚህ በላይ ነው የሚዋሸው። ከነዚህ ከ51 ሰዎች ከቀሩት ውስጥ 40 ምናምን 48 አካባቢዎች 13ቱ የወንጌላውያን አብያተ ክርስቲያናት ህብረት ሰዎች ናቸው። ለምሳሌ መተዳደሪያ ደንብን ያረቀቀ ውስጥ ሰዎች አሉ። ለምሳሌ ቢሾፕ ሩይ መተዳደሪያ ደንቡን ከሚሰሩ group በመሪነት በቀዳሚነት የነበሩ ሰው ናቸው። የስራ ክፍፍል ሲከፋፈሉ የወንጌላውያን አማኞች ተወካዮች 13ቱ ተመድበዋል። የስራ ድርሻ የንብረት አሰባሰብ የንብረት ቦታ ላይ የተመደቡ ሰዎች አሉ። እነ ሰንበቶ still ሰባቱ መሪዎች ላይ የወንጌላውያን አብያተ ክርስቲያናት መሪዎች አሉ። ጻድቁ በቃ ጻድቁ ካልኖረበት በቃ ጨው የሌለበት ወጥ መሆን አለ። ጻድቁ ከሌለበት ቤተ ክርስቲያን በቃ ዋጋ የላትም ማለት ነው። ጻድቁ የሌለበት ስብስብ ማለት እግዚአብሔር የሌለበት ስብስብ ማለት ነው። 13ቱ እኮ actively ይሰሩ ነበረ። Actively ተዋደው actively ተቀራርበው ይሰሩ ነበረ። እኔ በእውነት የምነግራችሁ ቢያንስ ቢያንስ ከግማሽ በላዮቹን ጠይቄያቸዋለሁ፣ አግኝቻቸው በሰላም እየሰሩ ነበረ በዛ ጊዜ። ስለዚህ ተቧደኑ እኮ ስትል እኮ እነ ሰንበቶ፣ እነ መጋቢ ስንሻት፣ እነ ፓስተር ሩይ፣ እነ ዶክተር ጌታውን ወንጌላውያን አብያተ ክርስቲያናትን ወክለው የቀረቡ እነ ጆን ተቧደኑ እኮ ስትል እነሱም እኮ አመራር ውስጥ እኮ አሉ። አንተ ብቻ ነው የሌለኸው። አንተ ደግሞ ስለማትፈልግ እኔ እኮ ልንገርህ፣ አሁን አንተ የለቀቅከው ቪዲዮ ላይ የተቆረጠውን ቪዲዮ መንፈስ ቅዱስ ያውቀዋል። ሙሉ በሙሉ ቢቀርብ ኖሮ የአንተ ማንነት ይገለጥ ነበረ። አምላክ ፊት ሆኜ የምነግርህ ሙሉ የተናገርከውን ለምን ትፈራለህ? አለቀ። ይሄ የአጋንንት ስብስብ ነው እንዳልከው፣ ይሄ የብልጽግና የአብይ team ነው እንዳልከው፣ ይሄን ለምን አታወራም? አታባላን። ስለዚህ 13ቱ ነበሩ አመራር ውስጥ አብረው ይሰሩ ነበረ። በእያንዳንዱ ዘርፍና በእያንዳንዱ system ላይ ነበሩ። ከዛ በተረፈ አንተ የምትናገረው አንቀጽና አንተ የምታወራው ንግግር ለአንተ ስለሚበጅ አሁን አመፅ ለማስነሳት ለማበጣበጥ ሙሉ ወንጌልን እንዳመስካት ወንጌላውያን አብያተ ክርስቲያን የወደድከውን እየተቀበልክ የወደድከውን እየገፋ እንዳመስካት ወንጌላውያን አብያተ ክርስቲያናት በአንተ የተነሳ ነው ቃለ ሕይወት የወጣቸው፣ በአንተ የተነሳ ነው መካነ ኢየሱስ የወጣቸው፣ በአንተ የተነሳ ነው ብዙዎች እየወጡ ያሉት። ራስህን እንደ ጀገነ ሰው እውነት እንዳለው ሰው ቆመ ስትናገር በውሸት ስታወራ፣ ዛሬ ልንገርህ ገና ብዙ ነገሮች አድምቼ ነው ዛሬ ለአድማጭ ተመልካቾች የምናገረው። ሚዛኔ አንድ ነገር ነው፣ እውነትን ያውቁታል። እርግጥ ነው አንተን እንደዚህ የልብ የልብ የሰጠ ፓስተር ጻድቁ የልብ የልብ የሰጠ ወንጌላውያን አብያተ ክርስቲያናት ካውንስሉ ወጥቶ እስካሁን ምንም ነገር አለመናገሩ ነው። አይናገርም ማለት ግን አይደለም። ማንም አድማጭ ተመልካቾቼ ሄዳችሁ መጠየቅ ትችላላችሁ። በዚህ ጉዳይ ላይ ሽማግሌ ሰብሰብ ተብሎ በነ ጋሽ ሽፈራው በጣም በምናከብራቸው እነዚህ መሰሉ በሆኑ አባቶች አንዳንድ የሰላም ነገር ነገሮችን የማያ ነገር እየተፈጠረ ባለበት ጻድቁ ግን ሌላ ስራ ነው እየሰራ ያለው። ስለዚህ ወንጌላውያን አብያተ ክርስቲያናት council ራሱ ወጥቶ እውነትን መግለጥ አለበት። ተናግሬ ያለው አሁንም ለምንድን ነው ውሸት ሲያውለበልብ ውሸት እውነት እስከሚመስል ሲወራ ለምንድን ነው ዝም የምንለው? ፓስተር ጻድቁ ሀይ መባል የለበትም ወይ? ለሚዋሸው ውሸት ለሚያደርገው ነገር በቃ መባል የለበትም ወይ? ስንት ውሸታም ትውልድ እኮ ነው በዚህ የሚቀጥለው።
ስንት እግዚአብሔር የማይከብርበት ነገር ነው እየተደረገብን እኮ ያለው። ስለዚህ አንቀጹንም አታውቀውም። ታዲያ አንቀጹን ለማውራት አንቀጹን ተስማምተ አንቀጹን መተዳደሪያ ደንቡን አጽድቀው የነበረው ሲያጸድቅ የነበረው የወንጌላውያን አብያተ ክርስቲያናት ካውንስል፣ የወንጌላውያን አብያተ ክርስቲያናት ህብረት ተወካይ ጋሽ ፓስተር ሩይ አልነበረ እንዴ? ሩቅ አትሂድ እኮ ፓስተር ጻድቁ። ሰው አያይም ብለህ የምታወራ ከሆነ፣ ሰው እውነትን አይረዳም ብለህ የምታወራ ከሆነ እንዴ አስመራጭ ኮሚቴ አልተላከም ከኛ? ከወንጌላውያን አብያተ ክርስቲያናት ህብረት አስመራጭ ኮሚቴ አልነበረም የተመደበ? ሩቅ ሳትሄድ ተስማምታችሁ አይደለ እንዴ? ፕሬዚዳንት፣ ዋና ጠቅላይ ጸሐፊ ምናምን ፈርመ የላከው ተስማምታ አይደለ እንዴ? አንተ እንደማትመረጥ አውቀ ፓስተር ቢሾፕ ሩይን አልፎ ተርፎ ለዋና ጸሐፊነት ደግሞ በሕይወት ብርሃንም ሆነ በወንጌላውያን አብያተ ክርስቲያናት ህብረት ሰው ያስወከልከው ለምን ካውንስሉ ላይ ጥላሸት ትለቀልቃለህ? ለምን የውሸት ሐሳብ ትሰብካለህ? እናውቃለን እኮ ፓስተር ጻድቁ ልትደባደብ ብለህ በድብድብ እንደተገላገልክ እኮ ማናቅ እንዳይመስልህ፣ ይሄ ህዝብ ማቅ እንዳይመስልህ። ካውንስሉ ቢሮ መጥተህ የፈጠርከውን አምባጓሮ አልነበረም ቢንያም እንዳትል፣ እኔ ፈቃድ እያወጣው ነው። በዛ ጊዜ አፍረንብሃል። ከአንቴን አንጠብቅም፣ ከአንተ ቦክስ አንጠብቅም፣ ከአንተ ትልቅ ሰውን ጓደኛ አቻ ለማነቅ የምታደርገውን ነገር አንጠብቅም። ይሄን ያደረግክ እኮ ሰው እኮ ነህ። ትላንትና አትዋሽ ብዬ በግልጽ በአደባባይ ህዝብ በተሰበሰበበት ውሸት ከአንተ መማር የለብንም ብዬ ስናገረ አልፈን ተርፈን ደግሞ ተደባዳቢ ሆነ አየነ። ካልደበደብኩ ብለህ ትነሳለህ። ያ ሁሉን እኮ እናውቃለን። ፓስተር ጻድቁ ንስሐ ግባ brother። እንደው አንድ ነገር ደግሞ በጣም ከፓስተር ጻድቁ እንግዲህ አራትና አምስት ንግግሮች መሃል አንዱ በጣም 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 ያስገረመኝን ነገር ላንሳላችሁ። ምን አስቸኮላቸው? እንደው ወቅቱም ጦርነት ነው። ወደ ምርጫ ምን አስኬዳቸው? ቢቆዩስ? ኧረ ልዑል ስማን ፓስተር ጻድቁ ለምን ዘገየ ብለህ በየቀኑ ስትወተውት ቅድም እንዳልኳችሁ ድብድብ ያክል ካውንስሉ ጋር ሄዶ የፈጠርከው አንተ አይደለህ? ማለት ቢቆዩ ቢዘገዩ ውሸት እኮ ነው ይሄ። ልቀቁ ብለህ በየሚዲያው የምትደሰኩሩ አንተ አይደለህ? አሁን ምን አለ ቢቆዩ ስትል አስገባዋለሁ ስትናገር ይሄንን አባቶች ይታዘበዋል። ከሁሉ በላይ እግዚአብሔር መንፈስ ቅዱስ ይታዘበዋል። አንተ አይደለ እንደ ጊዜው ጨርሰዋል ብለህ አንድ ዓመት ከአንድ ቀናቸው ላይ ስትጮህ የነበርከው ይልቀቁ ብለው። እርግጥ ነው አንተም ጨርሰሃል፣ በጉልበት ነው የተቀመጥከው። እነሱ ግን ጉልበታቸውን አይታመኑም፣ ስራው የእግዚአብሔር ነው ብለው በአንድም በሌላ ወቅትና ጊዜን ጠብቀው አስረከቡ። ግን አሁን አንተ ይቆዩ ብለህ ስትናገር እኔ አፍርኩ። ይልቀቁ ብለህ ጊዜያቸው አልቋል ብለህ የተለያየ ነገር የምታደርገው አንተ አይደለህ? መልቀቅ አለባቸው እያልክ እባክህ እንዲህ አይነት ውሸቶችን አታጋባ ለትውልድ። አልፎ ተርፎ በዚህ እውነት ውስጥ አንተ እንዲቆዩ ሞጋች መስለ 40 ዓመት ለኢየሱስ ታስሬለታለሁ ምናምን ምናምን፣ እንዲህ አይነት ነገር የለም። ለአንተ ጥቅም ነው ብትታሰርለት። ታስረም ከሆነ በወንጌል አትሸቃቅጡ። ስንቶችን ባየንበት ስለ ወንጌል የተጋደሉ ስንቶች አባቶችን ባየንበት የምናፍርባቸው ናቸዋል። ስለዚህ ያልከው ነገር ውሸት ነው። ያንተ እኮ ቡችሎች እኮ አይደሉም እነዚህ ወንድሞች የወከልናቸው የወንጌላውያን አብያተ ክርስቲያናት ህብረትን የሚመሩ የትልልቅ ቤተ እምነት ፕሬዚዳንቶች የምናከብራቸው የሚመሩን መሪዎች እኮ ነው የላክነው። በጊዜው የስራ ድርሻ ተሰጥቷቸው actively ሲሰሩ የነበሩ በፍቅር ሲሰሩ የነበሩ team ኦች ነበሩ። ምንም የምርጫው ሰሞን ግርግር ቢፈጠርም ግርግሩ ደግሞ በአንተ ነው የተፈጠረው።
በእርግጠኝነት ነው የምነግርህ። አንተ የወንጌላውያን አብያተ ክርስቲያናት ህብረትን ለሰንበቶ ለቀ ብትወጣ፣ ለደሳለኝ ለቀ ብትወጣ፣ ለገነት ቸርቹ ልጅ ለቀ ብትወጣ የወንጌላውያን አብያተ ክርስቲያናት ህብረት ሰላም ያገኛል። በእርግጥ የምነግርህ አትለቅም ግን አንተ፣ ምክንያቱም ትዳር ይመስልሃል መሪነት። መሪነት ትዳር አይደለም brother። ከሚስቴ ጋር ነው እስከ ሽምግልና የምኖረው። Leadership ግን የተወሰነ ጊዜ አገልግለህ ለተተኪ የምትሰጠው ነው። ልቀቅ leadership ኡን፣ አትችልበትም። በግልጽ የምነግርህ energetic የሆኑ ትውልዶች፣ እኔ ራሴ እኮ ለአንተ እኮ በግልጽ ነግሬሃለሁ። ልቀቅና ለእኔ ስጠኝ ብዬ ሁሉ አውቃለሁ እኮ በጊዜው። ስለዚህ እኔ ተተኪ መሆኔን አየህና ብው ብለህ ተናደህ እንዳይመጣብኝ አልከኝ። ምክንያቱም ወንጌልን በቅብብሎሽ ካላስተላለፍ፣ ወንጌልን በፍቅር ካላስተላለፍ፣ መቼም እንደዚህ ብዬ ቀልጄብሃለሁ ታውቃለህ። አንተ ራሱ ልቀቅ አልቻልክበትም ብዬሃለሁ እኮ፣ ደብዳቤ ጽፌልሃለሁ በዚህ ጉዳይ ላይ። ስለዚህ ፓስተር ጻድቁ መተዳደሪያ ደንቡን አንቀጽ እያነሳና ያለ ስራቸው ሰሩ፣ መብታቸው ነው። ቄስ ደረጀ መብቱ ነው። 51 ቦርድ የቦርድ ብለን የሾምነው ያስቀመጥነው team ቄስ ደረጀን እኮ ዋና ጸሐፊ ሲያደርጋቸው እዛ ውስጥ እኮ 13 የወንጌላውያን አብያተ ክርስቲያናት ህብረት መሪዎች እኮ አሉ። ተስማምተው ፈርመዋል። ፓስተር ስንሻትን የመንፈሳዊ ዘርፍ ኃላፊ ስትባል ተስማምተው ፈርመዋል። ፓስተር ጌቱ የቢሮ ኃላፊ የጽህፈት ቤት ኃላፊ ሲባል ተስማምተው ፈርመዋል። አንተ ስላልፈረምክ፣ አንተ ስላላደረግ፣ እርግጥ ነው አንድ እውነት ልንገርህ፣ አንተማ የምትመርጠው በ black market የጥቁር ገበያ ዝውውርን የሚያስተላልፉ ዳይሬክተር ብለህ የምታስቀምጣቸው እኮ አሉ። በወንጌል ስርጭት ስር እንደፈለጉ አገር የሚያምሱትን ታስቀምጣለህ። የጥቁር ገበያ ምንዛሬን ቁማር አንተ ስር ያሉ ናቸው የሚደሰኩሩት። እማናቅ እንዳይመስል ፓስተር ጻድቁ። ይሄ ደግሞ ሕሊና አለኝ እኔ ልንገርህ፣ ማንም ባይከተለኝ፣ ማንም ኢትዮጵያዊ ከአጠገቤ ባይኖር ኢየሱስ ከአጠገቤ አለ። ልንገርህ፣ የሌባ የወንበዴ ዋሻ ቤተ ክርስቲያንን ስታደርግ ዝም ተብለሃል። የጥቁር ገበያ ዝውውር አልፈ ተርፈ በጣም የማፍረው መልካሚቷን ሙሉ ወንጌልን ናቋት ትላለህ። እንዲህ አድርገው 40 ወንበር ተሰጣት ትላለህ። 20 ወንበር ተሰጣት ሙሉ ወንጌልን ትላለህ። በመጀመሪያ ደረጃ እውነት እውነት እንነጋገር ከተባለ ከባለፈው ከ51 ወንበር የተሻለ ወንበር አሁን ነው ለወንጌላውያን አብያተ ክርስቲያናት የተሰጠው። ነገር ግን አራቱ ተለዩ፣ የአንተም እጅ አለበት። አራቱ ደግሞ ከተለዩ ሕይወት ብርሃን፣ ገነት፣ መሰረተ ክርስቶስ፣ ሙሉ ወንጌል ከተለዩ አንተም ፕሬዚዳንትነትን መልቀቅ ነበረብህ። ምክንያቱም አንተ በሙሉ ወንጌል ነው ተወክለህ የመጣኸው። የወንጌላውያን አብያተ ክርስቲያናት ህብረትን ሊመራ የሚገባው ከነዚህ አራት ቤተ እምነቶች ውጭ የሆነ ነው መምራት የነበረበት። ማለት ያሳፍራል እኮ የምታነካክስበትን ነገር እንጂ 120 ወንበር ይዛችሁ ነው የገባችሁት። 120 ወንበር ይዛችሁ የገባችሁበትን ነገር በግልጽ እናንተ ንጹህ ንጹህ አስተሳሰብ ቢኖራችሁ፣ ቀድሜ እንደነገርኳችሁ፣ ቀድሜ እንደመከርኩ 120 ወንበር ይዤ 60 ወንበር ከያዙት ጋር አልከራከርም፣ 40 ወንበር ከያዙት ጋር አልከራከርም። ስለዚህ 120 ወንበር ይዘናል፣ ፕሬዚዳንት የመሆን mandate አለን ማለት ይቻል ነበረ። እሱ ነው ትልቁ ጭብጥም በነገራችን ላይ። በምርጫ ግን አታልፍም አንተ፣ መቼም ቢሆን አንተ አታልፍም። በግልጽ የምነግርህ፣ በእርግጠኝነት የምነግርህ ከ14ቱ ቦርዶች ራሱ ግማሹ አይመርጥህም። በጌታ ፊት ሆኜ ነው የምነግርህ። ስለዚህ ለምን ህዝቡን ግራ ታጋባዋለህ፣ ታደነጋግረዋለህ? ስለዚህ 120 ወንበር ግን ሙሉ ወንጌልን ናቋት፣ ሙሉ ወንጌል እናት ቤተ ክርስቲያኔ ምንድን ነው? አንተ ከሻሸመኔ መጥተህ እኮ 8 ዓመት ጦር ኃይሎች ሙሉ ወንጌል፣ ኢትዮጵያ ሙሉ ወንጌልና አዲስ አበባ ሙሉ ወንጌል ያለውን ጦርነት እኮ ምንም ልጅ ብንሆን እኮ እናውቃለን። ያደረግከውን ነገር እናውቃለን እኮ። አንተ ሙሉ ወንጌልን አትወዳትም። ዛሬ ዛሬ ጠጋ ጠጋ፣ ወዴት ነው ጠጋ ጠጋ የምትለው? Council ኡ ላይ እኮ አንተ ገብተህ ፕሬዚዳንት ብትሆን የመላእክት ስብስብ እግዚአብሔር ምናምን ትል ነበር። ፕሬዚዳንት ግን ስላልሆንክ በቃ ትወራጫለህ፣ የሆነ ነገር እየፈጠርክ። ዛሬ ለአድማጭ ተመልካቾቻችን እውነቱን ነው የምናገረው። ምናልባት ከዚህ በኋላ በግልጽ አማርኛ የምጠራውም የእግዚአብሔርን ጣት ነው። በእንደዚህ አይነት ሸቃቃይ ትውልድ መካከል ተስማምቼ መኖር አልፈልግም። አዎ፣ በእኔ መርሃ ግብር ላይ ከስር ጓደኞች ይጽፋሉ፣ አይሞቁኝም። እኔ በነገራችን ላይ ፓስተር ጻድቁ አንድ ነገር ልንገርህ፣ ዛሬ ለአድማጭ ተመልካቾቻችን ግልጽ ላድርግላችሁ። እኔ እናንተ ከሚያጣሉን ብዙ ነገሮች አንዱ የአላባ ቤተክርስቲያን ጉዳይ ነው። አልፈ ተርፈ ሙሉ ወንጌልንና council ኡን፣ አልፈ ተርፈ ውጭ ያሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስር ያሉ አሁን ግን በ council ኡ ስር የሚሆኑትን ቤተ እምነቶች ልታባላ ሞከርክ እንዴ? እስኪ ከውጭው ልጀምር። አላባ በተቃጠለች ጊዜ ለአላባ ቤተ ክርስቲያናት ከውጭ ሀገር የተሰበሰበ ገንዘብ ነበረ። ወደ 1.7 ሚሊዮን something የሆነ ገንዘብ። አንተ እኮ ህዝብ ይወቅ፣ በአደባባይ ህዝብ ይወቅ፣ አልሰጥም ብልሃቸው እኔ አንቄ አይደለ እንደ 500 500 ሺህ እያደረግክ ስትከፍል የነበረው? እስካሁንስ መች ከፈልክ ጨርሰህ? ባደረግካቸው የትኛውም አገራዊም ሆነ ከሀገር ውጭ ባሉ እንቅስቃሴዎች ልትዳኝበት የሚገባ አንድ የፍትህ እውነት እንዳለ በአንክሮ እነግርሃለሁ። በዚህ በአላባ case ላይ እንግዲህ ከኔና ከአንተ ጋር ግልጽ የሆነ ጥላቻ፣ ግልጽ የሆነ ነገር፣ አንተ እንግዲህ ጥላቻ ልትለው ትችላለህ፣ እኔ ግን ግልጽ የሆነ እውነትን፣ ምክንያቱም የአላባ ቤተ ክርስቲያናት በዛ ጊዜ በዛ ችግር ውስጥ እያሉ ከፈረንጅ ሀገር የተላከላቸውን በውጭ ሀገር ይኖሩ የነበሩ ወገኖች ሰብስበው የላኩላቸውን 47 ሺህ ዶላር አካባቢ ይመስለኛል። ይሄን ገንዘብ ቀጥሎ እንደገና ደግሞ የተወሰነ 7 ሺህ ዶላር ተጨምሯል። 56 ወይም 54 ሺህ ዶላር አካባቢ ተልኮ ይሄን ገንዘብ ግን አንተ በአግባቡ ሳትሰጣቸው አልሰጥም ብለህ ብዙ ካንገላታቸው በኋላ እኔ በግልጽ ይሄን ነገር እንድትሰጥ ብዬ ተናግሬ መጀመሪያ ላይ 500 ሺህ ሰጣቸው፣ ቀጥለ 500 ሺህ ሰጣቸው። በዚህ መሃል አልሰጥም ብለህ ለዛውም የወንጌላውያን አብያተ ክርስቲያናት ህብረት council አንተ ጋር እነሱ መጥተው እዛ እንዲጠይቁ አድርጌ አልሰጥ ብለህ በመከራ እንደገና የተወሰነ ገንዘብ ሰጥታቸዋል። ይሄ ገንዘብ እንግዲህ በዛ ምድር ላይ ያሉ ለ17 ቤተክርስቲያናቶች የተላከ ገንዘብ ነው። ሙሉ ወንጌል አለችበት፣ ቃለ ሕይወት አለችበት፣ መሰረተ ክርስቶስ አለችበት። ነገር ግን በወንጌላውያን አብያተ ክርስቲያናት ህብረት የመጣ፣ በአንተ ስም የመጣ ገንዘብ ስለሆነ ምን ያህል እንዳንገላታቸው ለእኔና ለአንተ አንዱ የመጋጫ ምክንያት ይሄ እንደሆነ ታውቃለህ። ስለዚህ ብሩን አልመለስክላቸውም። አሁን አልፈ ተረፈ council ኡ ላይ ገንዘብ የሚያገባና የሚያወጣ የሚቆጣጠር council ኡ ነው የሚል ደግሞ ሌላ ብዥታ በትውልዱ ላይ እየፈጠርክ ነው። እሰየው ቢሆንልንማ እንዴት ደስታ መሰለ። እያንዳንዱ ቤተ እምነትን ገንዘብ መንግስት መቆጣጠር ስለማይችል አንድ ተቆጣጣሪ head ቢኖር፣ ዋና ቢኖር ለእውነተኝነት የወንጌል ጉልበት አስተዋጽኦ የጎላ ነው እንጂ የከፋም የለውም። ግን ይሄ አይደለም በ council ኡ ላይ ያለ እሳቤ እና ብዥታን አጥራ። ሌላው ከውጭ ያሉት በጠቅላላ ከኛ ጋር ናቸው የሚል ንግግር ትናገራለህ። አንዱ ልንገራችሁ አድማጭ ተመልካቾቻችን፣ በዚህ የወንጌላውያን አብያተ ክርስቲያናት ህብረት ምስረታ ላይ፣ ምስረታ ማለት አዲሱ ምርጫ ላይ በጸሎት የከፈቱት፣ መርሃ ግብሩን ያዩ ዶክተር ብርሃኑ ሀብቴ ናቸው። እንግዲህ የዲያስፖራው ተወካይ ሆነው በአንድም በሌላ ብዙ ነገር ሲሰሩ የነበሩ በቤተ ክርስቲያን መሪ አገልጋይ ናቸው። የሚሰው በቴሌቪዥን በኤልሻዳይ ቴሌቪዥን የሚታወቁ የእሳቸው ነው። ሩቅ አትሂድ ፓስተር ጻድቁ፣ አንተ አሁን ከነሱ ጋር አንድ ነን ለማለት ዶክተር ቶሎሳ ጉዲና የስቴዲየም አገልግሎታቸውን በሰላም ሲያገለግሉ አንተ መንበርህን ከተቆጣጠርክ በኋላ አይደለ እንደ የነጠቅካቸው?
ከየትኛው የፈረንጅ ሀገር አስተማሪ ወይም ከዲያስፖራ ሰባኪ ጋር ከየትኛው ጋር ነው አንተ በሰላም ኖረ የምታውቀው? የትኛው? እናንተ ትኩረታችሁ ፈረንጅ ጋር ነው፣ ፈረንጅ እንጂ የአበሻ። እንደው መጋቢ ጻድቁ እስኪ አንዳንድ እውነቶች ልንገርህ፣ በደንብ በደንብ አድምቼ ልንገርህ። አንተ እኔ leadership ን ያስተማሩኝ በአንድም በሌላ ላያስታውሱኝ ይችላሉ እነሱ፣ ዶክተር አለሙ ቢፍቱ፣ ዶክተር መለሰ ወጉ ብዙ ብዙ ትምህርት አስተምረውኛል። እንደገና ደግሞ በቴሌቪዥን ቻናል ስሙን አሁን ባላስታውስም ዳላስ ያለ ከነ ዳንኤል አምደ ሚካኤል ጋር ጠንካራ አስተማሪ አለ። ብዙ ብዙ ቦታ ላይ ያሉ ትልቅ የአውሮፓውያን ሰባኪያኖች አሉ። እነዚህ የኢትዮጵያ እንቁዎች በፈረንጅ ሀገር ምንም ቢኖሩ፣ በዛ ያሉ ቅዱሳንን ቢያገለግሉ ኢትዮጵያዊ ገንዘብ የማድረግ ብልህነት አንተ ጋር የት ኖሮ ያውቃል? የቱ ስትቀበላቸው ነው እነሱንስ? ዶክተር ቶሎሳ ጉዲና ስታንገላታቸው አይደለም የከረምከው? እነ በሊና መናገር እኮ ይችላሉ፣ አልሞቱም። ለየትኛው ውጭ ሀገር ላሉ የአምስቱ ቤተ እምነቶች እድል ስትከፍት ነው በኢትዮጵያ ቤተክርስቲያን ታሪክ? እንዳንተ የሚንቃቸው ሳለ እንዴ? ይሁንና ግን ምናልባት ስትወጣ በአንድም በሌላ ለሌላ ነገር ልትፈልጋቸው ትችላለህ። እንደነዚህ ያሉ እንቁ አገልጋዮቻችንን እውነቴን ነው የምነግርህ፣ የፈረንጅ ዲስኩርን ከምታሳልቅብን እዚያ አመታ fundraising ምናምን ምናምን እያልክ እነዚህ ወንድሞቻችን ውጭ ሀገር ያሉ ምሁራኖች እግዚአብሔር የቀባቸው እግዚአብሔር የሚጠቀምባቸው አባቶች ተሰብስበው በዚህ ምድር ላይ አላየህም ክብር፣ አላየህም ወግ። እነዚህ አባቶች እኮ ተሰብስበው የካውንስሉ ምስረታ ዕለት ከተለያየ ሀገር ተያይዘው ሲገቡ ምን ያህል ክብር እንደተሰማን፣ ምን ያህል የወንድማማች መፋቀርና መዋደድ እንደተሰማን። ታዲያ አንተን ያን የጠራሃቸው፣ አንተን ኑ ብሎ invite ያደረግካቸው በዛ መርሃ ግብር ላይ አይ የእነሱ እኛን unity ን ወዳድ ናቸው። ስለዚህ አሁን እነሱ ከኔ ጋር ናቸው የሚለውን ትርክት ሰው አያውቅም ብለህ አትዋሽ። አንተ ራስህ መች ተቀብልሃቸው እነሱን ታውቃለህ። ምናልባት ደብዳቤ ከፈለጉ ምናልባት የሆነ ነገር ምናልባት እሱን ረድታቸው ከሆነ ይሁንና ግን እነሱ እንኳን የሰበሰቡትን የገንዘብ የባላደራነት ስሜት ተሰምቶ በሰላም የአላባ ቤተክርስቲያንን ገንዘብ አልሰጠህም። ምን ያህል እንዳስለቀስካቸው። ምክንያቱም አላባን ታውቃለህ። እኔ አሁን አንዳንዶቻችሁ ፓስተር ጻድቁ ብዙ ዋጋ የከፈለ ምናምን አድርጋችሁ ነው የምታስቡት። እንደ እኔም እኮ በዚህ ዕድሜ ለራሴ መክሊቴ እኮ አላባ ነበርኩኝ። አላባ ቤተክርስቲያን፣ የሙሉ ወንጌል ቤተክርስቲያን ቃለ ሕይወቶች ሁሉም ሊያዩ ይችላሉ፣ ሊያውቁ ይችላሉ። እዛ የነበርኩበትን አገልግሎት ማለት ነው። ስለዚህ ፓስተር ጻድቁ ገንዘባቸውንም አሁን የቀረውን ገንዘብ ብትመልስላቸው መልካም ነው። ካልመለስክላቸው አሁንም ካውንስሉ ይጠይቅሃል። በግልጽ አማርኛ ነው የምነግርህ። ምክንያቱም ዛሬ እንዲሆን የምናገረው የአንተ ሐሰታዊ ትርክት፣ የአንተ ውሸት እያመመኝ ስላለ ነው። እንዴት ከአንድ ሃይማኖት መሪ እንደዚህ አይነት ቅጥፈቶች መስማት አለብን? እንዴት ከአንድ የቤተ ክርስቲያን መሪ ነኝ፣ ቤተ ክርስቲያን መርቻለሁ፣ አስተዳድሬያለሁ ከሚል ትልቅ ሰው ጋር በዕድሜ አዛውንት እንዲህ አይነት ቅጥፈቶችን ለምንድን ነው የምንሰማው? በቃ መባል አለብህ። ስለዚህ የምታደርጋቸው ክንውኖች እንዲህ ከሙሉ ወንጌል ጋር አሁን ካውንስሉ ለማጣላት ከውጭ ካሉት ጋር የምትደሰኩረው ዲስኩር ይኸውልህ፣ የአንተ ጉዳይ የዘላለምና የአንተ አሁን ዛሬ ስንት ዓለምን ሁሉ በዚህ መርሃ ግብር ላይ ደግመህ ትናገራለህ። ኢየሱስ ሰጠነ ብሎ ከሚያስተምር ሰው ጋር እንደገና ደግሞ አሁን በቅርብ ቀን የድሮ ቪዲዮ አመታችሁ ዘላለም እንዲህ ብሎ አስተምሮ። ታዲያ ገንዘብ ከሆነ አንተ የእውነት ሀቅ ላይ ካለ ዘላለም ጋር ቁጭ ብለህ ተነጋገር፣ ታረቅ ብዬ ነግሬሃለሁ አለ። መቼ ሞከርክ? መቼ እንደ አንድ አማኝ የፈሪ ዱላ በርቀት ከምትወረውርበት። ከዛ በተረፈ ግን ካውንስሉ ላይ ገብተዋል። ይገባሉ፣ ሁሉም ይገባሉ፣ ሁሉም ይገባሉ። ነገር ግን ይጠራሉ። ሐሰተኛ አስተምሮ እድል አይኖረውም። ሐሰተኛ ልምምድ እድል አይኖረውም። አንተ ትላንትና ስታሽቀነጥራቸው ነበረ። አሁን ግን አቅፈናቸው እናስተካክላቸዋለን። ደግሞ አልስተካከል ያለውን ዲሲፕሊን እናደርጋለን፣ እንመክራለን። የካውንስሉ mandate አንተ እንደምትለው እንዲህ ቀላል ነገር አንተ አሁን እንደምትለው alliance ሄደን እንከፍታለን ምናምን። በመጀመሪያ ደረጃ ሲመሰረት ምስረታውን ማሰብ ጥሩ ነገር ነው። ከዚህ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ህብረት ሌላ ለመመስረት ሌላ ነገር መዋቀር አለበት። አትችልም። በግልጽ ተስማምተህ ነው የምትሰራው። እንደ ድሮ እንደምታደርገው አይደለም።
ከዛ በተረፈ ግን ይህንን መግለጫ አሁንም በተደጋጋሚ ለወንጌላውያን አብያተ ክርስቲያናት ህብረት ለማከብራችሁ መሪዎች ደጋግሜ የምናገረው ፓስተር ጻድቁ በየመድረኩ እየወጣ የወንጌላውያን አብያተ ክርስቲያናት ህብረትን አቋም እየገለጠ ከሆነ እናንተ አንዴ ወጥታችሁ ግለጡትና ከዛ በኋላ እናንተን challenge ላድርጋችሁ። ምክንያቱም እንደማታደርጉትም አውቃለሁ። እሱ አሁን ለመሰንበት ሙሉዬ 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 የሚለው አሁን ምርጫ ስላለ ሙሉ ወንጌል እንድጽፍለት ነው። ምክንያቱም በግልጽ አማርኛ ተናግረናል። እሱ በዚህ ነገር ላይ ቀጥተኛ ደብዳቤ ማግኘት አለበት። ስለዚህ ሙሉ ወንጌል ልትወክለው ሙሉ ወንጌል ደግሞ የምትወክለው ብዙ ህዝብ አላት። ብዙ የተባረኩ ህዝቦች አሏት። እነ ፓስተር በቀለ ወልደ ኪዳን፣ እነ ጋሽ ንጉሴ ተፈራ፣ ትልልቅ አባቶች የምናከብራት ሙሉ ወንጌል አላት። በእነሱ መወከል ትችላለች። በነ ይልማ ዋቄ፣ በፓስተር ይልማ ዋቄ መወከል ትችላለች። በነ ፓስተር ተመስገን መወከል ትችላለች። ብዙ አባቶች እኮ አላት ሙሉ ወንጌል። ሙሉ ወንጌል እች ብቻ እኮ አይደለችም። ስለዚህ ፓስተር ጻድቁ የአንተ PLC አይደለም ሙሉ ወንጌል፣ የአንተ company አይደለም ሙሉ ወንጌል። ቤተ ክርስቲያንን እንዲህ አታነቋቁረን፣ እንዲገፉኝ እንዲገፈተሩኝ ብለህ ለማያምኑም ሆነ ለሚያምኑ ትውልዶች መሰናክል አትሁን። ምንም የተደረገው በእውነት ለመናገር በወንጌላውያን አብያተ ክርስቲያናት ካውንስል ህብረት ላይ ምንም የተደረግከው ነገር የለም። አንተ ስለማትፈልግ ብቻ፣ የማትፈልግበት ደግሞ ቅድም ነግሬሃለሁ፣ ንቀት ንቀት። ሁሉን እኮ የቤተ መንግስት እኮ ስብሰባን እኮ አምላክ ያየዋል። አንተ የመጀመሪያ ቀን ከቄስ በሊና ጋር የነበረን ንትርክ፣ ከአብይ ጋር የነበረን ንትርክ ያየዋል እግዚአብሔር እኮ እንዴት እንደናከው። መለስ ዜናዊ ቢሆን ኖሮ ቀና ብለህ አታየውም። ልንገርህ፣ መንግስቱ ኃይለማርያም ቢሆን ኖሮ ቀና ብለህ አታየውም። ልንገርህ፣ አብይ ግን የቤተ ክርስቲያን አገልጋይ ነው። ደግሞ ሁሉን እኮ የሚያውቋል። ከ church ወጥቷል። አንተ መንፈሳዊ ትምህርት አላስተማርከው። ያስተማሩት ይናገሩ፣ እነ መጋቢ መርዕድ ይናገሩ። ስለዚህ እባክህ ከውሸት ተመለስ። የወንጌላውያን አብያተ ክርስቲያናት ህብረትን ከሌሎች ቤተ እምነቶች ጋር አታጋጭ። መሪነት አስታራቂነት ነው። መሪነት መካሪነት ነው። መሪነት የሚያጠፋ መመለስ ነው። በጭልምተኝነት ትውልዱ እንዲናድ እንደፈለገ እንዲሆን ለምን ጸብ ትጭርብናለህ? ትላንትና ቃለ ሕይወትን አስወጣ፣ ትላንትና መካነ ኢየሱስን አስወጣ። ዛሬ ደግሞ የራስን ስራ እየሰራ ነው። ከወንድም ህብረቶች ጋር አብረው እንዳይተሙ የራስን ነገር እያደረክ ነው። ለምን ምንስ ትጠቀማለህ አንተ? ወንበርን አሁን አንተ ራስህ በዚህ መርሃ ግብር ላይ ወንበር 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 በጌታ ኢየሱስ ፊት ሆኜ የምነግርህ በዘመኔ መጽሐፉ ላይ ከሚናገረው ያቺ እናት ትዝ አትልህም? አንዱን በቀኝ አንዱን በግራ ያለችው በመንግስት በመጣ ጊዜ እንዳለችው ከዚህ ቀጥሎ እኔ በኢትዮጵያ በተግባር ያየሁት አንተ ላይ ነው። አንተ ላይ ነው የወንበር ጥማት ያየሁት እንጂ ሌሎቹ ላይ አላየንም። እውነት እንነጋገር ከተባለ ፕሮፌሰር ኢያሱ ሲመረጡ፣ እውነት እንነጋገር ከተባለ መካነ ኢየሱስም እኮ እሳቸው መርጣለች። ወንጌላውያን አብያተ ክርስቲያናት ህብረት ላይ ሙሉ በሙሉ የመረጥናቸው በግልጽ ምንነግረን ምክትል ላይ ቄስ ዶክተር ዮናስ ሲመረጡ እንዴት ነበረ ምርጫው? ቁጭ ብለሃል አንተ። እንዴት ነበረ ፍትሐዊነቱ? አሁን አንተ ስላልተመረጥክ እኔ አንተ እኮ ብትገባ ራሱ እኔ ልንገርህ ሙሉ ወንጌል ላይ ራሱ አትመረጥም። እንኳን በጽድቅ አብያተ ክርስቲያናት ላይ ቀርቶ ሙሉ ወንጌል ላይ አትመረጥም አንተ። በጌታ ፊቱ ባሌ ባሌ አትመረጥም። እኔ እንደ ሌላው ለፈስፋሳ መሪ አይደለሁም፣ ተራ መሪ አይደለሁም። የኢትዮጵያ ወንጌላውያን ቤተ ክርስቲያናት በአጠቃላይ አባቶች አልጠፉ፣ አባቶች ሞልተውናል። እውነተኛ አባቶችን ግን የሚገፋ ትውልድ ነው ያለው። የቲፎዞ ትውልድ ነው ያለው። ብዙ ሀሳቦችን ማንሳት እችላለሁ በዚህ ጉዳይ ላይ። እነ ዶክተር ስለሺ እነ ፓስተር ስለሺ ወደ ሲጄ ሄደው የአባትነት ነገራቸውን ሲያደርጉ የነበረውን ነገር እኮ እናውቃለን። ብዙ አባቶች እነ መጋቢ ዘሪሁን ደጉ፣ ሌሎች ሌሎች አባቶች እነ ፓስተር ጌቱ አዋሳ በአማኑኤል ላይ ያሉ በሙሉ ወንጌል፣ በቃለ ሕይወት፣ በመሰረተ ክርስቶስ ትልልቅ አባቶች አሉን።
እነሱ እኔ ክፉ ነገር እኔ ሰምቼ አላውቅም። በጌታ ኢየሱስ ፊት ሆኜ የምነግራችሁ። ስለዚህ ፓስተር ጻድቁ ሀይ መባል አለበት። በዚህ አጋጣሚ እኔ እውነቴን ነው የምነግራችሁ፣ መናገር አቁሜ ነበረ። ምክንያቱም አሁን ጉዳዩ በሽማግሌ ተይዟል ስለተባለ በሽማግሌ የተያዘውን ነገር ግን እሱ እየረገጠ በየሚዲያው እየሄደ ከፋፋይነትን፣ አመፅን እሱ ስላልገባ የሚያደርገውን ነገር ሀይ ማለት አለብኝ። በእድሜ ታላቄ እንደሆነ አውቃለሁ። አገልግሎት በሚባለው ላይ ብዙ ዓመት ከእድሜ በላይ እንዳገለገለ አውቃለሁ። አላውቅም ማን እንዳገለገለ፣ እኔ እንዲህ አይነት አገልግሎት ስለማላውቅ። ባሌ ላይ ያለ የሃይማኖት ተቋማት የሚያወራውን አንድ ቀን እናወራለን። እነ ኢንስፔክተር ከበደ ያወሩኝን በባሌ የነበረችውን የእኛም ቤተ ክርስቲያን still የአብያተ ክርስቲያናት ህብረት አባል አይደለችም። እኔ ተመቻምቼ የማገለግል አገልጋይ አይደለሁም። ለዚህ ነው ሁሉም ገለል ብዬ እግዚአብሔር በሰጠኝ አቅጣጫ የራሴን ነገር የጀመርኩት። በሆነ ነገር የሚለዋወጥ ህይወትና ክርስትና የለኝም። አባት ከሆንክ አባት ሁን። አባትነትን በተግባር አሳይ። ክርስቶስ የከፈለውን ቤተ ክርስቲያን ዋጋ የከፈለላትን ቤተ ክርስቲያን እንደ ግል company አታሳብቅባት። አሁንም ደግሜ የምነግርህ በወንጌላውያን አብያተ ክርስቲያናት council ላይ ሐሰተኛ ትርክት፣ እውነተኛ ነገር ከያዝክ እውነተኛ ነገር ብትናገር እኔ ከጎን እቆማለሁ። ለዚህ ነው ዛሬም ደውዬ ፓስተር ጻድቁን እንዲህ የሚያፋንነው እንዲህ የሚያደርገው እናንተ ወጥታችሁ መግለጫ ስላልሰጣችሁ ነው፣ ሰነዶች ስላላሳያችሁ ነው። ግን እነሱ የሽምግልናውን ነገርና በመሃላችሁ ያለውን ነገር ለማርገብ ሞክረዋል። ከዚህ በኋላ ግን ዝም የሚል ትውልድ አለ ብለን እንዳታስብ። ዝም የሚል ማንም የለም። መሪ ስለሆንክ ኢየሱስ ለማለት አይደለም። መሪ ባሪያ ነው። ዛሬም የምታነሳቸው የሐሰት አስተምሮ፣ ዛሬም የምታነሳቸው ሐሰታዊ ንግግሮች ሰው አይሰለቸውም? 20 ዓመት ሙሉ፣ 20 ዓመት ሙሉ የምታወራው ወሬ ሰው እኮ ሊለወጥ ይችላል። ዘላለም እኮ ሊለወጥ ይችላል። ጃፒ ሊለወጥ ይችላል። ኃይሉ ዮሐንስ ሊለወጥ ይችላል። በእኔ መርሃ ግብር ላይ ነው በነገራችን ላይ ሞዴሌ ነው ያለ፣ ግን ያለበትን ነገር ገብተህ ብታየው ጥሩ። አይተኳለ ነገሩ ራሱ ነግረኛል። እያንዳንዱ መርሃ ግብሬን ትከታተላለህ። በደንብ ነው የምነግርህ። ስለምወድህ ስለማከብርህ ነው የምነግርህ። እንደ ሌላው ሸንግዬ አላልፍም። ስንት ቀን ደውዬ ስንት ቀን ጆሮዬ ላይ ስልክ እንደዘጋ ታውቃለህ። አሁንም እነግርሃለሁ ፓስተር ጻድቁ፣ መንገድ የክርስቶስ መንገድ አይደለም። የምትሄድበት የእልህኝነት፣ የምትሄድበት የወንበር ወዳድነት ስሜት አንተነትህ እና ማንነትህን ከክርስቶስ የተካፈልከውን ነገር አያሳየኝም፣ ለኔ አያሳየኝም። ደጋግሜ እንደምነግርህ የመንግስተ ሰማያት ቁልፍ በአንተ እጅ ቢሆን ኖሮ አንገባም፣ አታስገባንም አንተ። ስለዚህ የመጨረሻ ምክሬ ይሄ ነው። ከዚህ በኋላ ማሁን ብትቀጥል የባሌውን ታሪክ አነሳለሁ። ሌሎች አባቶችን ታሪክ ያደረግካቸውን አወሳለሁ ለትውልዱ። መቆም ስላለብህ ይሄ ነገር መቆም ስላለበት council ኡ ላይ መስራት ከፈለግ በአግባብና በጨዋነት የ council ኡ ሙሉ በሙሉ ዓላማ ተቀብለህ በዛ ላይ ስህተት እንኳን ቢኖር ገብተህ ለማስተካከል ትጥራለህ እንጂ council ኡ ላይ አልገባውም ብለህ council ኡን የሰይጣን ስብስብ ማድረግን አቁም መልእክቴ ነው። ከምታደርገው ቅስቀሳ፣ ሐሰታዊ ቅስቀሳ እንድትታቀብ፣ ካልታቀብክ እኔም እቀጥላለሁ። በግልጽ አሁንም ደጋግሜ እንደምነግርህ እቀጥላለሁ። ምክንያቱም ቤተ ክርስቲያን ላይ የሚነጣጠር የትኛውንም ነገር ለመመከት አንዱ ሰው ነኝ። እግዚአብሔር አፍ የሰጠኝ፣ እግዚአብሔር ቃል የሰጠኝ፣ እግዚአብሔር እውነትን ያስታጠቀኝ። ከዛ በተረፈ የመከባበርና የመደፋፈር ጉዳይ አይደለም። በእውነት የምነግርህ በግልጽ የምታደርገው ስራ ለእኛ አፍራሽ ነው። አፍራሽ ስለሆነ ይህንን የምታፈርስበትን ነገር ደግሞ ለመጠገን እውነታውን ወደ ብርሃን አወጣለሁ። ከኢትዮጵያ ውጭ ያላችሁ የኢትዮጵያ ፕሮቴስታንት church እህት ወንድሞቼ፣ በእውነት የምነግራችሁ አሁን ከምናገረው በእኔ መርሃ ግብር ከሚተላለፈው አንድ ሐሰት ከተገኘ አምላክ ያያል። በሀገር ውስጥ ያላችሁ እህት ወንድሞቼ፣ በክርስቶስ የዳናችሁ እህት ወንድሞቼ፣ ሌሎቻችሁም አንድ ሐሰት ከተናገሩ እግዚአብሔር ያያል።
ስለሆነ ማናችሁም ብትሆኑ ከ council ኡም ጋር በግልጽ ጥያቄ ጠይቄያለሁ። ማናችሁም ሰዎች ጥያቄ ካላችሁ ሄዳችሁ ሰነድ በአደባባይ አይወጣምና በቦርዶቹ የፈረሙበት፣ እንደገና አስመራጭ ኮሚቴ ተመድቦ የተላከበት፣ ፕሬዚዳንት፣ ምክትል ፕሬዚዳንት፣ ዋና ጸሐፊ የተላከበት እነዚህና መሰል ሰነዶችን ሄዳችሁ በእውነት በቅንነት ከቢሮ እንድትረዱ መልእክቴ ነው። ከዛ በተረፈ ግን በእውነት ለመናገር የተለያየ ብሶት በማውራት ወንበር አይገኝም። ወንበር እግዚአብሔር ሲሰጥ ነው የሚያምርብን። እግዚአብሔር ሲያስቀምጠን ነው የሚያምርብን። እግዚአብሔር ካላስቀመጠን ግን ዝም ብለን እንዳክራለን። እንደዚህ አይደለ አንዳንድ አባባል የተናገረው፣ የእንቁራሪቶቹን ጩኸት ለአንተ ተውኩኝ። ስለ ጮሁ ባህሩ የነሱ አይደለም፣ ሊኖሩበት የተገባው ነው። ስለዚህ ዛሬ በክርስቶስ ቤተ ክርስቲያን ላይ የፈለገ የሐሰት ነገር ቢጮህ ጩኸቱ ይቆማል። እውነታው ግን፣ ግስጋሴው ግን፣ የወንጌል ብርሃን ግን በትውልድ ላይ ይታያል። አንተ በእርግጠኝነት ያልተገፋ ራስህን ግን እንደተገፋ አድርገህ የምታስብ ሰው ነህ። ይሄን ደግሞ ሁላችሁ ታውቃላችሁ። እዛ ቦታ ላይ የነበራችሁ አባቶቼ፣ ወንድሞቼ፣ እህቶቼ ታውቃላችሁ። ይሄ እውነት ወደ ብርሃን ይወጣል። ይሄ እውነት የማይሰማ የሚሰሙ ይታዘበዋል። ስለዚህ ከእንደዚህ አይነት ነገር ምክሬ ነው፣ ተመለስ፣ አይጠቅምህም። ነገር ግን መከበርን ከፈለክ፣ መወደድን ከፈለክ እውነትን ማውራት ወሳኝነት አለው። ይሄን እያወራው፣ እውነትን እያወራው አንድ ሰው አጠገቤ ባይኖር ደጋግሜ እንደምነግርህ ለእኔ አይሞቀኝም፣ አይበርደኝም። ወንጌል እውነት ነው። ወንጌል ብርሃን ነው። ወንጌል ወንጌል ነው። ወንጌልን ሸቃቅጠን፣ ወንጌልን በተለያየ ነገር አድማ አስነስተን የምንከብርበት የንዋይ ፍለጋ መድረካችን አይደለም። ወንጌል የህይወት ነው። ስለዚህ በግልጽ አማርኛ መጋቢ ጻድቁን ሀይ በሉልን ወንጌላውያን አብያተ ክርስቲያናት ምክሬ ነው። እኔ እንግዲህ በግልጽ አማርኛ የምነግራችሁ አሁን በራሴ መርሃ ግብር በእንዲህ ሁኔታ እየተንገዳገድኩ ይመስላችኋል ያለሁት። በፍጹም እግዚአብሔር እየረዳኝና እግዚአብሔር እየደገፈኝ ነው ያለሁት። አንዳንዶቻችሁ ለንዋይ ለገንዘብ ይሄን ነገር የከፈትኩ መስሏችሁ ከሆነ ሐሰትን ነው። እኔ የክርስቶስን ወንጌልና እንደዚህ አይነት አጭበርባሪዎችን ሀይ የምል አገልጋይ ነኝ። ሐሰታዊ በወንድሞች መካከል ሐሰትን የሚከፋፍሉ አውቃለሁ። ብዙ ብዙ አባቶች ፓስተር ጻድቁን በጣም እንደምትፈሩት አውቃለሁ። ለምን ድሮ ድሮ ያደረጋቸው ነገሮች ስላሉ፣ በአንዳንድ አባቶች ላይ የተከወናቸው ንግግሮች ስላሉ፣ ድርጊቶች ስላሉ እናውቃለን እኮ፣ የማናቅበት ምንም አይነት ነገር የለም። ስለዚህ ፓስተር ጻድቁ ተመለስ ምክሬ ነው። አባቶች ይሄን ሰው ምከሩ ምክሬ ነው። ወንጌላውያን አብያተ ክርስቲያናት ህብረት ከወንድም ሌሎች ጋር አትጣሉ። ለአንድነት እንትጋ፣ መያያዝ ነው የሚያምርብን። ትናንትና የተነፈግናቸውን ነገሮች በ unity የምናከብርባቸው ትልልቅ ነገሮችን እንፍጠር። ወንጌላውያን አብያተ ክርስቲያናት የግለሰብ ሳይሆን የእግዚአብሔር ነው። እግዚአብሔር ደግሞ የመሰራታቸው የብዙ ቤተ እምነቶች ነው። ይህን እውነት ይዘን በትውልዱ መካከል የአመፃ ልጅ ስራን ኮንነን፣ ጽድቅና እውነትን አራምደን፣ ፍትህን አስፍነን በወንድማማች መተሳሰብና በወንድማማች መከባበር ትውልዱን እናሻገር መልእክቴ ነው። የሚዋሽ አይዋሽ፣ የሚሰርቅ አይስረቅ፣ ጸብ የሚያነሳ ጸቡን ያቁም። ይህም ምክሬ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ሻሎም።